በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ገድለ ተክለ ሃይማኖት። የአቡነ ተክለ ሃይማኖት ዕረፍት። ቅዱሳን ጻድቃን በሕይወተ ሥጋ እያሉ ከሞቱም በኋላ በአጸደ ነፍስ ሆነው በጸሎታቸው ለሚታመኑ በቃል ኪዳናቸው ለሚማጸኑ ምዕመናን የድህነተ ሥጋ የድህነት ነፍስ ምክንያቶች ናቸው። ቅዱሳን ጻድቃን በመንፈሳዊ አርአያነታቸው በጸሎታቸውና በትምህርታቸው ከከበቡን የነፍስ ጠላቶች ከርኩሳን መናፍስትና ከጨለማው ልጆች ከክፉ ሰዎች ሽንገላና ተንኮል ለመጠበቅ ከእግዚአብሔር የተቀበሉት ሥልጣን ምን ጊዜም ይሠራል። በጻድቃን መኖር አገር ከጥፋት ትድናለች። የጻድቃንን ስም ጠርቶ እግዚአብሔርን በመለመን በረከትና ረድኤት ይገኛል። ስለ ጻድቃን ብሎ እግዚአብሔር ምሕረቱን ያድላል። ጻድቃንን ማሰብ ሥራቸውንም መዘከር ክርስቲያናዊ ሕይወታችንን ያጎለምስልናል። በነፍስ በሥጋም ይጠብቀናል፣ ይረባናል፣ ይጠቅመናል። ስለዚህም ነው ቤተ ክርስቲያናችን ጻድቃንን እንድናስባቸው በስማቸውም ለድሆችና ለጦም አዳሮች እንድንመጸውት መታሰቢያቸውንም እንድናደርግ የምትመክረን የምታስተምረን። ከእነዚህ ቅዱሳን መካከል ጻድቁ አቡነ ተክለ ሃይማኖት አንዱ ናቸው። አቡነ ተክለ ሃይማኖት በእግዚአብሔር መልካም ፈቃድ በሊቀ መላእክት ቅዱስ ሚካኤል ብስራት ከአባታቸው ከካህኑ ጸጋ ዘአብና ከእናታቸው ከቅድስት እግዚእ ሐርያ ታኅሳስ 24 ቀን 1212 ዓመተ ምህረት በቡልጋ አውራጃ ኢቲሳ በሚባል ቦታ ተወለዱ። ቦታው በአሁኑ ሰዓት ደብረ ጽላልሽ ኢቲሳ ተክለ ሃይማኖት ተብሎ ይጠራል። በተወለዱ በሦስተኛው ቀን እሁድ ከጠዋቱ በ3 ሰዓት ከእናታቸው እቅፍ ወርደው አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ፣ አንዱ አብ ቅዱስ ነው፣ አንዱ ወልድ ቅዱስ ነው፣ አንዱ መንፈስ ቅዱስ ቅዱስ ነው በማለት ሥላሴን አመስግነዋል። በተወለዱ በ15 ዓመታቸው ማዕረገ ዲቁናን፣ በ22 ዓመታቸው ደግሞ ማዕረገ ቅስናን ከግብፃዊው ጳጳስ አባ ጌርሎስ ወይም አባ ቄርሎስ ተቀብለዋል። ወላጆቻቸው ያወጡላቸው ስም ፍስሐ ጽዮን ነው። በአንድ ወቅት ሕፃኑ ፍስሐ ጽዮን ወደ ጫካ ለአደን ሄዱ። በዚያች ዕለት ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ ተገልጦ ጸጋ መንፈስ ቅዱስን አሳደረባቸው። ለሐዋርያዊ አገልግሎት ወንጌል ወዳልተዳረሰበት ቦታ እንደሚልካቸውም አስረዳቸው። ቅዱስ ሚካኤልም ከአውሬ አዳኝነት ሰውን ወደ እግዚአብሔር መንግሥት ለመመለስ እንደተመረጡ አጋንንትን የማውጣት ተአምራትን የማድረግ ሥልጣን እንደተሰጣቸው ስማቸውም ተክለ ሃይማኖት እንደሚባል ትርጓሜውም ተክለ አብ፣ ተክለ ወልድ፣ ተክለ መንፈስ ቅዱስ ማለት እንደሆነ አበሰራቸው። ከዚህ በኋላ ያላቸውን ንብረት ሁሉ ለቤተ ክርስቲያንና ለነዳያን ሰጥተው አቤቱ ጌታዬ ኢየሱስ ክርስቶስ ሆይ የመንግሥተ ሰማያትን በር ትከፍትልኝ ዘንድ እነሆ ቤቴን እንደተከፈተ ተውኩልህ በማለት ቤታቸውን ትተው ወንጌልን ለማስተማር ፈጥነው ወጡ። ከዚያ ጊዜ ጀምረው በመላው ኢትዮጵያ እየተዘዋወሩ ወንጌልን በመስበክና ታምራትን በማድረግ ብዙ አሕዛብን ከአምልኮተ ጣዖት ወደ አምልኮተ እግዚአብሔር ከገቢረ ኃጢአት ወደ ገቢረ ጽድቅ መልሰዋል። አብያተ ክርስቲያናትንም አሳንጸዋል። ከዚህ በኋላ በደብረ ሊባኖስ ገዳም ገዳመ አስቦ ዋሻ ውስጥም በመግባትም ሁለቱን በፊት ሁለቱን በኋላ ሁለቱን በቀኝ ሁለቱን በግራ 8 ጦሮችን ተክለው እጆቻቸውን በትምህርተ መስቀል በመዘርጋት የክርስቶስን ሕማም ሞትና ነገረ መስቀል በማሰብ በተመስጦ ሌሊትና ቀን ያለማቋረጥ በጾም በጸሎት ተወስነው ሲጋደሉ ከቁመት ብዛት የተነሳ ጥር 4 ቀን 1289 ዓመተ ምህረት አንዲቱ የእግራቸው አገዳ ተሰብራለች። ደቀ መዛሙርቱም የመንፈሳዊ አባታቸውን ስባር አጽም የአጽም ስባሪ አክብረው በስርዓት አኑረዋታል። እግራቸው እስኪሰበር የቆዩባቸው ዓመታትም 22 ናቸው። 7 ዓመታት በአንድ እግራቸው ቆመው ያለ ምግብና ያለ ውሃ በትህርምት ሌሊትና ቀን እንደ ምሰሶ ጸንተው በትጋት ለሰው ዘር ሁሉ ድህነትን ሲለምኑ ኖረዋል። ከ7ቱ ዓመታት ውስጥ ጥቂት ውሃ የቀመሱት በ4ኛው ዓመት ብቻ እንደነበረ መጽሐፈ ገድላቸው ይናገራል። ጻድቁ አባታችን ምድራዊ ሕይወታቸውን በተጋድሎና በሐዋርያዊ አገልግሎት ከፈጸሙ በኋላ ከዚህ ዓለም ውጣ ውረድ የሚያልፉበት ቀን ተቃረበ። በዚህ ጊዜ መድኃኒታችን ኢየሱስ ክርስቶስ ከእናቱ ከቅድስት ድንግል ማርያም፣ ከቅዱሳን መላእክት፣ ከቅዱሳን ነቢያትና ከቅዱሳን ሐዋርያት ጋር ወደ እርሳቸው በመምጣት የሚያርፉበት ዕለት መድረሱን ነገራቸው። የተጋድሏቸውን ጽናት አድንቆ በስማቸው መታሰቢያ ለሚያደርጉ፣ ለነዳያን ለሚመጸውቱ፣ ቤተ ክርስቲያን ለሚያሰሩ የምህረት ቃል ኪዳን ሰጥቷቸው በክብር በምስጋና ወደ ሰማይ አረገ። ስለ ተጋድሏቸው ጽናትም በሰው እጅ የማይለካውን ይህንን የመንግስት አዳራሽ ውሰድ በማለት የመለኮትን ነገር የሚናገር የእሳት አንደበት ያለው የጸጋ ልብስ አልብሷቸዋል። በመስቀል ምልክት ያጌጡ 7 የሕይወት አክሊላትንም አቀዳጅቷቸዋል። አቡነ ተክለ ሃይማኖት የእረፍታቸው ጊዜ መቃረቡን ባወቁ ጊዜ የመንፈስ ልጆቻቸውን ጠርተው ጌታችን የነገራቸውን ሁሉ አስረድተው አባታዊ ምክርና ተግሳጽ ከሰጧቸው በኋላ ነሐሴ 24 ቀን ከዚህ ዓለም ድካም አርፈዋል። የመንፈስ ልጆቻቸውም ለአንድ ቅዱስ አባትና ካህን በሚገባ ሥርዓት በማህሌት በዝማሬና በምስጋና ቀብረዋቸዋል። ጌታችንም ከእመቤታችንና ከቅዱሳን መላእክት ጋር ተገልጾላቸዋል። ነፍሳቸውንም የጠራሽ ንጽሕት ነፍስ ሆይ ወደ እኔ ነይ ብሎ በክብር ተቀብሏታል። በመጽሐፈ ገድላቸው እንደተጠቀሰው አቡነ ተክለ ሃይማኖት በዚህ ዓለም የኖሩበት ዕድሜ 99 ዓመት ከ10 ወር ከ10 ቀን ነው። በእናት አባታቸው ቤት 22 ዓመት፣ በከተታ 3 ዓመት፣ በይፋት 9 ወር፣ በዳሞት 12 ዓመት፣ በአማራ 10 ዓመት፣ በሐይቅ 10 ዓመት፣ በደብረ ዳሞ 12 ዓመት፣ በትግራይና በኢየሩሳሌም ገዳማት 1 ዓመት፣ ዳዳ በሚባል አገር 1 ወር፣ በደብረ አስቦ ገዳም 29 ዓመት ከ10 ቀን መቆየታቸውን መጽሐፈ ገድላቸው ይናገራል። በአጠቃላይ ጻድቁ አቡነ ተክለ ሃይማኖት ሕይወታቸውን ሙሉ ለእግዚአብሔር በመስጠት እንደ በሬ ተጠምደው እንደ ገበሬ ታጥቀው ይህንን ዓለም ንቀው በጾም በጸሎት ተወስነው በብሕትውና ከመኖራቸው ባሻገር እንደ ቅዱሳን ሐዋርያት ወንጌልን በመላው ኢትዮጵያ እየተዘዋወሩ የሰበኩ በጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ ስም ድውያነ ሥጋን በተአምራት ድውያነ ነፍስን በትምህርት የፈወሱ ሐዋርያ ናቸው። ቅድስት ቤተ ክርስቲያናችንም እናንተን የሚቀበል እኔን ይቀበላል፣ እኔንም የሚቀበል የላከኝን ይቀበላል፣ ነቢይን በነቢይ ስም የሚቀበል የነቢይን ዋጋ ያገኛል፣ ጻድቅንም በጻድቅ ስም የሚቀበል የጻድቁን ዋጋ ያገኛል። ማንም ከእነዚህ ከታናናሾቹ ለአንዱ ቀዝቃዛ ጽዋ ብቻ በደቀ መዝሙር ስም የሚያጠጣ እውነት እላችኋለሁ ዋጋው አይጠፋበትም። የማቴዎስ ወንጌል ምዕራፍ 10 ቁጥር 40 በማለት ጌታችን የተናገረውን መለኮታዊ ቃል ኪዳን መሰረት አድርጋ መጋቢት 24 ቀን የጽንሰታቸውን፣ ታኅሳስ 24 ቀን የልደታቸውን፣ ጥር 4 ቀን የስባር አጽማቸውን ወይም እግራቸው የተሰበረበትን፣ ግንቦት 12 ቀን የፍልሰት አጽማቸውን፣ ነሐሴ 24 ቀን የረፍታቸውን በዓል በታላቅ ደስታ ታከብራለች። የጻድቁ በረከት አይለየን። ወስብሐት ለእግዚአብሔር